በቃ ባለበት ራሱን እንዲጠብቅ ካልሆነ ራሱን እንዲያጠፋ ነበር ምክር የሰጠሁት። ምክንያቱም አማራጭ የለም። ልጅህ ከሰፈር መለስ ጋር ሁና እያደረገች ያለችውን ነገር ብታሳርፍ ከሆነ አሳርፋት የሚል መልእክት ደረሰው ለአባቴ ማለት ነው። አንዳንዴ ስትኖር በአካባቢ ስትዋጋ ውስጥ ይረበሻል። እየወደቀ የምታገኘው እንትን አባት ሊሆን ይችላል፣ እናት ልትሆን ትችላለች። ወድቃ የምታገኛትና በር ማርያም ላይ እጅግ የከፋ ነበር። እኛም አልደረስንላቸውም ማለት ደርሰን ነበር፣ ወደኋላ ቆሙ ተብለን የቆየ ነው። ለምን እንደቆምን አይገባኝም። ተፈናቃዩ እየተሰቃየ ነው፣ የቀረው ህዝብ እየተሰቃየ ነው። ማን ገዥ ማን ተገዥ እንደሆነ ግራ ገብቶን ነው የወጣ ነው። እንደ ማንኛውም ሰው በድሎት ቤታችን ጎጇችንን መምራት እንችላለን። ግን ያ ወገን እየተደፈረ እየሞተ እየተሰቃየ ሞት ጥሩ ነው። ጦርነቱ አልቋል፣ ፋኖ ይውጣን የተባለው እንደ አጋጣሚ ሆኖ የእኛ group አልወጣም ነበረ። ከዛ ሚኒሻ ይውጣ ተባለ። ልዩ ኃይል በጠለምት በኩል ተላከ። ጥሩ ድል ነበር ያስመዘገበው። ግን እኛ ማይጸብሪ እናመጣለን ብለን አደርቃይ እናስረክበን የመጣ ነው። የበለጠ ህዝባችንን ቆስቁሰን ህዝባችንን ነው አስጎድተን ያለ ነው እና እኔ መንግስት እንዴት እያየው እንደሆነ አልገባኝም። የነ ባለከዘራው አገር እኮ ነው። እነዚህ ጀግኖች በተወለዱበት ለምንድን ነው ተዳፍኖ 9 ወር ሞላው? ሐምሌ ጀምሮ ህዝቡ እየተሰቃየ ነው በረሃብና በጥም። ይሙት ተብሎ ተፈርዶበት ከሆነ ደግሞ ክልል ላይ ያመለከተ ተፈናቃይ አለ፣ መልስ ይሰጣል። አንድ ጊዜ የአካባቢው ተወላጆች ከውጭ ያሉ የአካባቢው ተወላጆች መድኃኒት ይዘው መጥተው ሲያደርሱ አይቻለሁ። አንድ ጊዜ ብቻ፣ ያም አንድ ጊዜ ብቻ ነው። ጦርነቱ ይፍጠንልን፣ በቃ አሸናፊው ይለይ፣ ውጊያው ይፍጠንልንና ህዝቡ ወደ የቤቱ ገብቶ ሰርቶ ቢበላ ነው የተሻለ የሚሆነው። ምክንያቱም እርዳታው የሞራል ጉዳት ነው።
ጤና ይስጥልን፣ እንደምን ቆያችሁ የተወደዳችሁ የቀሰም ሚዲያ ቤተሰቦች። ከፋኖ ዘነቡ መንግስቴ ጋር በክፍል 2 ቆይታችን ቀደም ሲል የሰማችኋቸውን እና ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮም like እና comment አድርጉት።
መጀመሪያ እኔ ጥበብን ተጠቅሜያለሁ። እዚህ በፊት ጁንታው አያውቀኝም ማለት አይደለም። ባደረግኳቸው የትግል እንትኖች ያውቀኛል። ግን በዛን ሰዓት እንዳልገባሁ ነበር የሚታወቀው። እነሱ ወጥተው ተደብቀው ነበር። አባቴ በረሃ ነበር፣ ሞቷል ተብዬ ነበር አልቅሼ ሞቷል ተብዬ፣ ወንድሜም ጠፍቷል፣ አጎቶቼም እንዲሁ ጠፍተዋል። እና አባቴ ሞቷል ብዬ እያለቀስኩ በነበርኩበት ሰዓት ዋሻ ውስጥ ሆኖ አለሁኝ አልሞትኩም አለኝ። ምንም ማድረግ አልችልም። ምክንያቱም ጁንታው የት ደርሷል? እዚህ ደባርቅ ደርሷል። በቃ ባለበት ራሱን እንዲጠብቅ ካልሆነ ራሱን እንዲያጠፋ ነበር ምክር የሰጠሁት። ምክንያቱም አማራጭ የለም። ስለ እናቴ አላሰብኩም፣ ስለ እሱ ነበር ያሰብኩት። ምክንያቱም ራሱን ካጠፋ ደስተኛ ነኝ፣ በእነሱ እጅ ከጠፋ ግን በእኔ ምክንያት ጠፋ እያልኩ ሁሌም በህይወት ብኖርም በህይወት ስላለው አልቆጥረውም፣ ራሴን የወቀስኩ ነበር የምኖረውና እግዚአብሔር ይመስገን ወደ ታች አርማደጋው አልተያዘም ነበር። ወደ አርማደጋው ወጥቶ ቆየ። እናቴን አንድ ቀን ሁለት ቀን ሄደው ለማሰቃየት ሞከሩ። እሷም ወጣች ወደ እናት አባቷ፣ አባቷ ቄስ ነው፣ እሱ ጋር ሄዳ ተጠጋች። ቤቱን ገብተው ቆዩ። የነበረውን ንብረት ሙሉን ይዘው ቆዩ። ከዛ በኋላ በሰው ቤት ያላችሁ ውጡ ተባሉ። ምክንያቱም እዛ እየወጡ የሚደውሉልን ሰዎች ስላሉ ማለት ነው። ረዥም ጊዜ ነበር የቆዩትና የነሱ አስታውሳለሁ፣ ሸዊት ነው መሰል የተባለው የማይጸብሪ አስተዳዳሪ የነበረው እሱ በሰው ቤት ያላችሁ ውጡ ብሎ ሲያስወጣቸው ቤቱ ክፍት ሆነ ማለት ነው። ከዛ ያለውን አዝመራ በሰራተኛም በምንም በውጭ ሆኖ አባቴ እያስከወነ ቆየ። ከዛ በኋላ እኔ ሚዲያ አልወጣሁም፣ ምክንያቱም እነሱ ይጎዱብኛል። አያውቀኝ ማለት አይደለም፣ ግን በሰዓቱ እንዳልገባሁ እንትን ለማለት በነበረኝ የትግል እንትን ሚዲያ ላይ አልወጣሁም። መጨረሻ ተጨነኩ። ሰሙ information እና ልጅህ ከሰፈር መለስ ጋር ሁና እያደረገች ያለችውን ነገር ብታሳርፍ ከሆነ አሳርፋት የሚል መልእክት ደረሰው ለአባቴ ማለት ነው። ከዛ እናቴ እንድትወጣ አደረገ። ያው ረሃብ አለ፣ ጥም አለ። እሷ ታመመችበት፣ የማህፀን ኢንፌክሽን ነበረባት። እሷ ታመመችበት። ያው ብዙም ፈተና የቀመሰው እሱ ነው። ያን ፈተናና ስቃይ በማየት አዲስ ዓለም የሚባል ቦታ አለ፣ የዋልድባ አብረንታንት ገዳም፣ ወደዛ ደጀን በማድረግ እኔም የጥምቀት ሁሉም ፋኖ ሲገባ አልመጣሁም ነበር። ጥምቀትን በበረሃ እያለቀስኩ ነበር ያሳለፍኩት። ወርጄ አንዳንድ ኮሎኔሎች ማገዙኝ፣ የመከላከያ ኮሎኔሎች እታች ነው ጫካ ውስጥ ነው ወርጄ ይዣቸው የመጣሁትና አሁን ላይ የነበረው ከብትም ወስደዋል፣ ቤቱንም አፈራርሰዋል፣ አቃጠሉት የሚባል information አለ። ግን information ነው። ግን ያው እኔ የምፈልገው ንብረቱን አይደለም፣ ይውሰዱት፣ ችግር የለውም። እናት አባቴ ስለተረፉብኝ ብቻ እጅግ በጣም እድለኛ ነኝ።
አዳርቃይ ዘሪማ አካባቢ ጁንታው አደረሰ የሚባለው ግፍ በጣም የከፋ ነው። ምንድን ነው ተፈጸመ የሚባለው በጁንታው?
በጁንታው ምንድን ነው መሰለህ ያደረጉት፣ ዛሪማ ጀምሮ ያው መጀመሪያ ንብረትን መውሰድ ማለት አንዳንዴ ሴት ልጅ ተጽዕኖ ሲደርስብን አንናገርም እንጂ የተደፈሩ ሴቶችም አሉ፣ ራሳቸውን የደበቁ ሴቶችን ደፍረዋል። ትምህርት ቤት አውድመዋል፣ ጤና ጣቢያ አውድመዋል። እያንዳንዱ የግለሰብ ቤት ዛሪማ ላይ አላቃጠሉም፣ ግን ንብረት የተባለ ሁሉም ተወስዷል። በር ማርያም ስትሄድ በእነሱ ምክንያት የተቃጠሉ ቤቶች አሉ። አባቶቻችን እየገደሏቸው ነው የሄዱት። ማለት ተቆርጠው ቀርተዋል። ምንም ማድረግ አይቻልም። በእነሱ መፍረድ አትችልም። ሽማግሌዎች ናቸው እና ሲወጡ እየገደሏቸው ነው የሄዱት። በሰዓቱ እኔ ራሱ ማለት አንዳንዴ ስትኖር በአካባቢ ስትዋጋ ውስጥ ይረበሻል። እየወደቀ የምታገኘው እንትን ጠላትን ልትወጋ ነው የገባኸው። ነገር ግን ወገንህ ደግሞ አባት ሊሆን ይችላል፣ እናት ልትሆን ትችላለች፣ ወድቃ የምታገኛትና በር ማርያም ላይ እጅግ የከፋ ነበር። እጅግ የከፋ ነው። አደርቃይ ላይ ስንደርስ ነው ጫፍ ላይ ደርሰን ሆስፒታል አካባቢ ነው የቆምነው። እዛ ላይ ያው የተኩስ አቁም ቆዩ፣ ትእዛዝ ጠብቁ ተብለን የቆምነው እኛው። አሁን ላይ ግን ምንድነው እያደረጉ ያሉት? ከአዳርቃይ እስከ ማይጸብሪ ተከዜ ዲማ ጠለምት ድረስ ስልክ እናገኛለን። እየወጡ ወገኖቻችን ይደውሉልናል። እዛ የተረፉትና ገበሬውን አርም አንነካም አዝመራ አንከውን ሲሉት ነው የከረሙና አሁን ላይ ሚኒሻ የቀረ ሚኒሻ እጅግ በጣም አካሉ የጎደላለ በርማርያም ላይ ቆመህ ስትቀበለው እግሩ የተሰበራለ፣ የሞቱ አሉ፣ የጠፉ አሉ። በተለይ በተለይ አባማር አዳረጋይ ቀበሌ በሁለቱ ቀበሌዎች ላይ እኔ አዳረጋይ ጊዮርጊስ ነው ተወልጄ ያደግኩት እና እጅግ በጣም ብዙ ሚኒሻዎች ብዙ ወጣቶች ሞተዋል። እንደ በቀላሉ እንኳን እኔ የማውቃቸው እንኳን 25 ወጣቶች፣ ሁለት ሴት 27 ወንዶች ሞተዋል። እና መሳሪያ አምጡ፣ የሄደ ሚኒሻ አባት ካለ ሚኒሻውን አምጣ፣ ግባ ወደ ትግል እያሉ ነው ያሰቃዩቸው። ብዙ ህዝብ አሁን ዛሪማ ያለው ተፈናቃይ መጀመሪያ አቅሉን ጠቦት ነበር የቆየው። አሁን ግን ከማይጸብሪ ጀምሮ ሙሉ ህዝቡ መጥቷል። ሙሉ ህዝቡ መጥቶ የቀረው ሽማግሌ ሊያስታምም መነኮሳቶች፣ አባቶች፣ ትልቆች አሉ እዛና እኛም አልደረስንላቸውም። ማለት ደርሰን ነበር ወደኋላ ቁሙ ተብለን የቆየ ነው። ለምን እንደቆምን አይገባኝም። ተፈናቃዩ የተሰቃየ ነው። የቀረው ህዝብ የተሰቃየ ነው። ያንን አርም ከውን ሲባል የነበረውን አስቤዛም አሁን እየመቱ በሬውን ይዘው ሄደዋል። ከብት የተባለ ፍየል የተባለ ሁሉንም በቃ በአንድ ገበሬ ቤት ያለ ንብረት ሙሉን ወስደዋል። በእያንዳንዱ ቤት ገብተዋል። እነሱ ክምር ሳይቀር እየመቱ ነው፣ ዝናብ እንዳይደርስባቸው የዳጉሳ ማሽላ ገበሬው ሲሰበስበው ሲደክምበት የከረመውን አሁን መትተው የሚጭኑትን ጭነዋል። የሚመገቡትን በእያንዳንዱ ግለሰብ ቤት አስቀምጠው ምግብ እየተመገቡ ይገኛሉ። እስቲል አሁን ላይ ማለት ነው ሚያዝያ ወር ላይ።
መንግስት የተናጠል ተኩስ አቁም ሲያውጅ እንደ አንድ የፋኖ አባል፣ እንደ አንድ የዛው አካባቢ የተወለድሽበት አካባቢ ነፃ እንዳልወጣለት ሰው ምን ተሰማሽ?
ያ ማለት መንግስት እንደ መንግስት እየመራ ነው። አንመራም አላልንም። እኛ የወጣ ነው መሮን ማን ገዥ ማን ተገዥ እንደሆነ ግራ ገብቶን ነው የወጣ ነው። እንደ ማንኛውም ሰው በድሎት ቤታችን ጎጇችንን መምራት እንችላለን። ግን ያ ወገንህ እየተደፈረ እየሞተ እየተሰቃየ ሞት ጥሩ ነው። የእውነት የእውነት የምነግርህ እጅግ በጣም ለሕሊና የሚከብድ ነገር ነው እየደረሰበት ያለ። መንግስት እንዴት እያየው እንደሆነ ሁሉ አልገባኝም። መንግስት አለው እያልኩ ነው እኔ ራሱ። ማለት መጀመሪያ ውጊያ ላይ ያለው መንግስት እንዳለ ነበር የማውቀው። አሁን ግን ለህሊናዬ መጀመሪያ ላይ ፋኖ ማለት ጦርነቱ አልቋል ፋኖ ይውጣን የተባለው እንደ አጋጣሚ ሆኖ የኛ group አልወጣም ነበረ። ከዛ ሚኒሻ ይውጣ ተባለ። ልዩ ኃይል በጠለምት በኩል ተላከ። ጥሩ ድል ነበር ያስመዘገበው። ግን ማለት መንግስት አለ ወይ ለእነዚህ ህዝቦች? እኔ በ7 ወር ነው ወደዚህ ለረፍት የመጣሁት። ትንሽ አሞኝ መምጣት ሁሉ አልፈለግኩም። እነዚህ ህዝቦች እየተሰቃዩ ነው። ደባርቅ ላይ ያሉ ተፈናቃይ አይቶ መንግስት ፍርድ አይሰጥም ወይ? ዛሪማ ላይ ያለ ተፈናቃይ በአንድ ቤት ውስጥ ስንት ህዝብ ነው ያለው? ህጻናት ኮረና አለ ይባላል። ኮረና አለ ለእኔ ኮረና ካለ መንግስት አለ። መንግስት ካለ ለምንድን ነው እነዚህን ተፈናቃዮች ባለ አቅሙ ነው ባለ አቅም መንግስት ጦርነቱን ለምንድን ነው ቶሎ የማያፈጥንልን? ቢያንስ ቢያንስ አይደለም ምንድን ነው የሚባለው፣ ሰራ ብላ ሄዳ ተላጭታ መጣች የሚባል ነገር አለ። እኛ ማይጸብሪ እናመጣለን ብለን አደርቃይ እናስረክበን የመጣ ነው። የበለጠ ህዝባችንን ቆስቁሰን ህዝባችንን ነው አስጎድተን ያለ ነው። እና እኔ መንግስት እንዴት እያየው እንደሆነ አልገባኝም። ልክ እንደ ተፈናቃዩ የተሰማኝ ስሜት እንደ አካባቢ ተወላጅ መንግስት አለ ወይ? ጠለምቴ ጀግና ሀገር ነው። ጠለምቴ እነ ምስጋናው በዚህ ሀገር ነው። ጠለምቴ እነ ንጉሴ ጸይም ሀገር ነው። የእነዚህ ጀግኖች ሀገር ጀግና እንደሌለው አሁን እኔ እንደ ተፈናቃይ ሁኜ የምነግርህ ነገር ተፈናቃዩ መሳሪያ አልፈልግም ዱላ ድንጋይ ይዤ ልግባ እያለ ነው። በቃ ተማሯል። ወጣቱ paralyzed ሆኗል። ይፍቀድልን፣ መንግስት ይፍቀድልን፣ እንግባ፣ ወገናችንን የተረፈውን ወገናችንን እናድን። ማለት ነገ ማን የዚህ ህዝብ የዚህ ብሶተኛን ህዝብ ማንነት ካላስመለስን መሬቱ ተመለሰ አልተመለሰ፣ መጀመሪያ እኛ የማንነት ጥያቄ ነው አሁን ማስመለስ የምንፈልገው። ምክንያቱም መሬቱ በኋላ ነው። መሬቱ ህዝብ ካልያዝን መሬቱ ምንድን ነው የምናደርገው? ማንም ይኖርበት። ስለዚህ ለዚህ ተፈናቃይ ለዚህ ምስኪን ህዝብ ጀግና እንደሌለው ጀግና እንዳልተወለደበት ሰሜን እንደዚህ አይደለም። ስለዚህ መንግስት ይህንን እይታ አይቶ ሰው እንደሌለው አይቶ ይሄን አገር ዝም ባይለው መፍትሄ ቢሰጠው መላ መላ ይበለን ነው በቃ። ሌላ ምንም ልል አልችልም። ማለት ለመናገር የሚከብድ የሚዘገንን ነገር ነው። እንደ ሰው ሁሉ አልታየንም። የአዳርቃይ ዛሬማ በቃ የሰሜኑ ህዝብ እንደ ሰው እየታየ አይደለም እንደኔ። ይህን ስልህ በቃ ስሜት የመቆጣጠር ሁሉ እያቃተኝ ነው የምነግርህና እንደ ሰው አይቶ እየመራው ያለ መንግስት የአማራ ክልል መንግስት ወይም የኢትዮጵያ መንግስት ለዚህ ህዝብ የነ ባለከዘራው አገር እኮ ነው። እነዚህ ጀግኖች በተወለዱበት ለምንድን ነው ተዳፍኖ 9 ወር ሞላው? ሐምሌ ጀምሮ ህዝቡ እየተሰቃየ ነው በረሃብና በጥም። ይሙት ተብሎ ተፈርዶበት ከሆነ ደግሞ ክልል ላይ ያመለከተ ተፈናቃይ አለ፣ መልስ ይሰጣል። በቃ ፍርዳችንንም ጥያቄያችን የማይመለስ ከሆነ የጥያቄያችን አጸፋ ምላሽ ይሰጠንና እኛ የራሳችን ውሳኔ ይኖረናል።
አካባቢውንስ የመገናኛ ብዙኃን ጎብኝተውታል? ችግሩ በደንብ ታይቷል? ምንድን ነው ያለው ነገር?
እኔ ያየሁት ወዲ አባው ብቅል ያወጣዋል ነው ነገሩ። ከፌዴራል ጀምሮ እስከ ክልል ያለ ባለስልጣን ነኝ ማለት ይመጣል። የሚመለሰው ሊማሊሞ አፋፍ ላይ ነው። በቃ ከሊማሊሞ በታች ኃይሌ ገብረስላሴ ብቻ ወርዶ ሲመለስ አይቻሉ፣ ዛሪማ ላይ ማለት ነው። እና ደባርቅ ላይ ነው ሁሉም ሰው ተፈናቃዩንም ጎብኝቶ የሚመለሰው ያየሁት። የሚዲያ ሽፋን አንድ ጊዜ ብቻ አይቻለሁ በጦርነቱ ሰዓት። ከዛ ውጭ አገሩ ቅድም የነገርኩ ነገር አለ አላየው። ብዙ ምሁራን አለበት አገሩ። ሰሜን ጃና ሞራ፣ ጠለምት፣ በየዳ፣ አደርቃይ ብዙ ምሁር አለበት። ለዛውም በሚዲያ ውስጥ ያሉ ልጆች ሁሉ አሉን። ግን ለምን እንደማይታዘዙ ለምን መጥተው እንደማያዩት አገሩን ምክንያታቸው ምን እንደሆነ ሁሉ ግልጽ አልሆነልኝም። ከሚዲያ ተቀብሮ ነው የሚኖረው። ለሚዲያ ሽፋን በቅቶ አያውቅም አገሩ።
ተፈናቃዮች አሁን በምን ሁኔታ ነው ያሉት? እስኪ በተለይ ዘሪማ አካባቢ ስላሉት ተፈናቃዮች መድኃኒት ያገኛሉ ወይ? ምግብ ያገኛሉ ወይ? እንዴት ነው የሚተኙት? እስኪ ስለዛ ነገር ንገረኝ።
ተፈናቃዩ ያለበት ሁኔታ ምንድን ነው? በቆሎና ስንዴ ነው የሚደርሰው። ያው እዛ መሀል በልክ አይደርስም። ለተፈናቃይ የሚሰጡ ሰዎች በራሱ አስተዋዮች አይደሉም። ማለት አንዳንድ ጊዜ ስራ ስትሰራ ለህሊና ነው መስራት ያለብህ። እኔ ወደዚህ ጦርነት ስገባ እንደነገርኩ ለህሊናዬ ነው። እኔ ስሞት ይሄ መሳሪያ ይወድቃል እና ምንድን ነው እናቶች የት እንዳሉ አይታዩም። በቃ አፍ ያለውን ያግባሽ ጤፍ ያለው ነው እና ነገሩ እናቶች አይታዩም፣ በሽተኞች አይታዩም፣ የወደቁት እርዳታው በራሱ የሄደው በቆሎና ስንዴ እንኳን አይደለም የሕክምና መድኃኒት። አንድ ጊዜ የአካባቢው ተወላጆች ከውጭ ያሉ የአካባቢው ተወላጆች መድኃኒት ይዘው መጥተው ሲያደርሱ አይቻለሁ። አንድ ጊዜ ብቻ፣ ያም አንድ ጊዜ ብቻ ነው። እና በስርዓቱ እርዳታ ይዘው የሚሄዱ ሰዎች የማስመሰል ባይሆን በትክክል ቢያደርሱ እኔ እየታየም እየደረሰም። በነገራችን ላይ እዚህ ላይ መናገር የምፈልገው ነገር ይህ ህዝብ እርዳታ ፈላጊ አይደለም። ከማንም እርዳታ ጠብቆ አያውቅም። የዛሬ ማያዳርቃ የጠለምት ህዝብ እርዳታ ጠብቆ አያውቅም። በቃ መንግስት እርዳታው በቂ ካልሆነ፣ እርዳታው በአግባቡ የማይደርስ ከሆነ ለዚህ ህዝብ ቅድም ለመናገር ሞክሬያለሁ፣ ጦርነቱ ይፍጠንልን፣ በቃ አሸናፊው ይለይ፣ ውጊያው ይፍጠንልንና ህዝቡ ወደ የቤቱ ገብቶ ሰርቶ ቢበላ ነው የተሻለ የሚሆነው። ምክንያቱም እርዳታው የሞራል ጉዳት ነው ማለት ብዙ ሰው እየተጎዳ ነው ያለው በበሽታ ሳያስበው የአእምሮ በሽተኛው ይበዛል ብዬ ነው ተስፋ የማደርገው። በቃ ይህ ከመሆኑ በፊት ግን ጦርነቱ ፈጥኖልን ወደ ሀገራችን ብንመለስ ነው መልካም ነው ብዬ የማስበው።
በፋኖ በኩልስ እንደው ምንድን ነው ድጋፍ ከህዝቡ የሚያስፈልጋችሁ ድጋፍ ምንድን ነው? በተለይ ለውጊያው የሚያስፈልጉ ሎጂስቲክሶችን በማቅረብ በኩል አልባሳት ሊሆን ይችላል፣ ስንቅ ሊሆን ይችላል። በትጥቅ በኩል መንግስት ያቀርባል ብለን ተስፋ እናደርጋለን። ሌላው ግለሰብ ገዝቶ መቼም መሳሪያ ሊያቀርብ አይችልም፣ የሀገሪቱ ሕግም ስለማይፈቅድ እና ምንድን ነው ህብረተሰቡ መደገፍ ያለበት በሀገር ውስጥም በውጭም ያለው?
ያው እስካሁንም ከህዝብም ከመንግስትም በሁለቱም ድጋፍ እያገኘን ነው የቆየው። ሬሽንም ይቀርብንላል። ግን ሬሽኑ ሲቀርብ ቅድም ለመናገር እንደሞከርኩት እንደተፈናቃዩ ሩቅ ያሉ ሰዎች አይደርሳቸውም። እንደምታውቀው ቦታው እጅግ በጣም ተራራማ፣ በቃ ወደ ጦርነት ስትገባ ምቾት እንደሌለ ግልጽ ነው እና ሬሽን ይዘው የሚሄዱ ሰዎች በየስር መሰረቱ ጫካውን በደንብ በርብረው አውቀው አዋቂዎች ተሰልፈው ማድረስ አለባቸው። ትጥቅና ስንቅ ያው ትጥቃችን የራሳችን ነው፣ ግን በጎደለ መከላከያ ጋር አብሮህ ከምትገባ የስምሪት አካል ጋር ያው ከኢትዮጵያ መከላከያ ሰራዊት የሚደረግልህ የጥይት ድጋፍ አለ። ያንን ይዘህ ነው የምትዋጋው። ከህብረተሰቡ እስካሁንም የተደረጉ ድጋፎች አሉ። ሳላመሰግን አላልፍም። በሀገር ውጭም በሀገር ውስጥም አልባሳት ከውስጥ አልባሳት ጀምሮ እስከ ጫማ፣ ለአስቤዛ የሚያገለግሉ ነገሮች፣ ስኳር፣ ብስኩት፣ በሶ የመሳሰሉ ነገሮች እስካሁንም በህዝብ ላይ ነው የቆየ ነው። እውነት ለመናገር ህዝቡ አግዞናል፣ ረድቶናል። ውጭ ያሉ ሰዎችም አግዘውናል። አሁንም ፋኖ ተደራጅቶ ከህዝቡ ድጋፍ ሳይለየን ትግላችንን ዳር ድረስ መዋጋት እንዳለብን ነው ተስፋ የማደርገው። ፋኖ አሁን ላይ ሁሉም ሰው ለእኔ ማለት ፋኖ የእንትና የእንትና የሚለው ነገር አይገባኝም። ማለት ፋኖነት ለእኔ አሁን ላይ እየተሸረሸረ መጣ። በድሮ በአባቶቻችን የአድዋ ድል ጀምሮ ነው ፋኖ የሚባለው እና ፋኖነት ኢትዮጵያዊነት ነበረ። Normally ግን አሁን እየታየ ያለው የአማራ ህዝብ ብቻ ነው ፋኖ ተብሎ እየተጠራ ያለው። መልካም ነው፣ ተቀብለናል። ነፍጠኛ ነን፣ አዎ ነፍጠኛ ነን። ፋኖነታችን ጉድጓድ ውስጥ ካፈር እስክንቀላቀል ድረስ መቼም ቢሆን ከፋኖነት አንሸሽም። አንድነታችንን አጠናክረን አንድ ጊዜ ወጠናል። እግዚአብሔር ፈቅዶት እነዚህን ጠላት ናቸው። አንድ ጊዜ መንግስት ከመልካም አይቶልን፣ አንዳንዴ መንግስት ከመልካም እያየው አይደለም ማለት አሁን የምታየው ሁኔታ ቁም ተባልን ቆምን። ታህሳስ 20 የቀረ ጦርነት የለም። 4 ወር ሙሉ በበረሃ ያው ድጋፍም ሊቆም ይችላል። ህዝቡ አገር ሰላም የሆነ ይመስላል። አሁን እዚህ ስትመጣ ከተማ ላይ አገር ሰላም የሆነ ይመስላል። እዚህ ያለ ሰው በልቶ ያድራል። እዛ ተፈናቃዩ አይታየውም። እዛ ስቃይ ውስጥ ያለው ወታደር አይታየውም። በቃ ስለዚህ መንግስት የራሱ የሆነ እንትን ሊኖረው ይችላል። ወደ ሰፊ ሆኖ የሚያይበት መንገድ ሊኖር ይችላል። ግን ህዝብ እየተሰቃየ አይደለም። ሲገባኝ መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ይሄ ከሆነ መጀመሪያ ህዝቡን እናድን፣ ለህዝቡ እንድረስ። ፋኖ በአንድ ላይ አማራ ፋኖ ተደራጅቶ ከዚህ ሰሜን ሸዋ ራያ እስካሁንም እንደነበረው እየተናበበ ነው የሚሰራው። እየተናበብን በኩራት ደረታችንን ነፍተን ጓደኞቻችን ተሰውተዋል፣ እኛም እንሰዋለን።
የተወደዳችሁ የቀሰም ሚዲያ ቤተሰቦች፣ ከፋኖ ዘነቡ መንግስቴ ጋር የነበረን ቆይታ አሁንም አላበቃም። ክፍል 3ን በቀጣይ ይዘን እንቀርባለን። ይህንን ቪዲዮ like፣ comment፣ share ማድረግ አትርሱ። ለቻናላችን አዲስ የሆናችሁም subscribe አድርጉ። እናመሰግናለን።